ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን፣ እንደምን ቆያችሁ? ሳምንታችሁ እንዴት እያለፈ ነው? በሰላም፣ በፍቅር፣ በጤና እያለፈ እንደሆነ ተስፋ እናደርጋለን። እኛ ሳምንቱን በቱሪዝምና ቱሪዝም ነክ ጉዳዮች ይዘንላችሁ እንመጣለን መጥተናል። እንግዲህ ዛሬም የፈርድ እንግዳ ይዘንላችሁ ቀርበናል። እንግዲህ እንግዳችን አቶ ቁምላቸው አበበ ይሰኛሉ። እንግዲህ በባህል አልባሳት ላይ እጅግ ዘርፈ ብዙ ስራ እየሰሩ የራሳቸውም አሻራ እያኖሩ ከሚገኙ ብርቅዬ ዜጎቻችን አንዱ እሳቸው ናቸው። ታስታውሱ እንደሆነ ክቡራትና ክቡራን አድማጮቻችን አምናም እንደዚሁ ግብዣ አድርገንላቸው ይሁንታቸውን ሰጥተው እዚሁ ድረስ መጥተው የባህል ልብሶቻችን ላይ ሰፊ ትንታኔ ሰጥተውናል። አሁንም ድጋሚ እንግዲህ ጥያቄ አቅርበን እንግዲህ ይሁንታቸውን አሳይተው እዚሁ ስቱዲዮ ድረስ መጥተው ከኛ ጋር ቆይታ ሊያደርጉ መልካም ፈቃዳቸው ሆኗል። አቶ ቁምላቸው እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
እንግዲህ ለሰጡን ጊዜ በአዋሽ 90.7 እንዲሁም በአውደ ቱሪስት የሬዲዮ ፕሮግራም ስም እጅግ አድርጌ አመሰግናለሁ። እንኳን ደህና መጡ።
እንኳን ደህና ቆያችሁኝ። እኔም አዋሽ 90.7 ጉዳዩ እኛም ጉዳይ ነው ብሎ አስቦ ስለጋበዘኝ ከልብ አመሰግናለሁ።
እጅግ አድርገን እናመሰግናለን። ክቡራትና ክቡራን አድማጮቻችን፣ እንግዲህ ሰሞኑ ሀገራችን የአፍሪካ የስነ ጥበብና የባህል ፌስቲቫል በማዘጋጀት ላይ ነች። ባህል ሲነሳ ባህል መገለጫዎች አንዱ አልባሳት ነው እና አልባሳት፣ የሙዚቃ መሳሪያዎች፣ ማጌጫዎች እና እነዚህ ነገሮች አብረው ይነሳሉ። እንግዲህ ይህንና ይህንን በተመለከተ ከቱሪዝም ላይ ያለውን ተሻጋሪ ተጽዕኖንም ጨምሮ እናነሳለን። እንግዲህ ወሎን ስናነሳ የኢትዮጵያ figure የሆኑ ወይም ደግሞ የኢትዮጵያ ምልክት የሆኑ የባህል አለባበስ አልባሳት እጅግ ምናልባት አቶ ቁምላቸው አበበ ሊያግዝኝ ይችላሉ ወደ ወሎ እና አንዱ ዝሆን ውስጥ እጅግ በጣም የሚያምር የተለያየ አልባሳት የምናይበት ሁኔታ አለ። ምናልባት ከሚሴም አካባቢ ስንሄድ የተለያየ ወደ ሰሜኑ በተለይ ከሚሴ አካባቢ የአፋሩም አለባበስ የምናይበት፣ ምናልባት እስኪ እርስዎ የተወሰነ ነገር ቢሉኝ ደስ ይለኛልና።
አዎ፣ እንግዲህ ወሎ በጣም በባህል የበለጸገ ሀገር ነው። በአለባበስ ደረጃ ባቲን ብንወስድ፣ ከሚሴን ብንወስድ፣ ወደ ራያ አካባቢ ብትወስድ እንደዚሁ ወልዲያ፣ የጁ እና እነዚህ አካባቢዎች በአጠቃላይ ስንወስድ ገርባ የሚባል ሀገር አለ። በአጠቃላይ የባህል አለባበሳቸው ከነ ድንብላቸው፣ ከነ አልቧቸው እና ከነ አሸንክታቡ ምናምን አንድ ላይ የባህል ልብስ ብቻ ዝም ብሎ የሚለበስበት ሀገር ሳይሆን ሙሉ ባህላዊ አልባሳቱ ከነ ጌጡ የሚቀርብበት፣ ከነ ሹርባው፣ ከነ ቅቤው እና እነዚህ ነገር ስታይ ወሎ ያው
ሙሉ ምናልባት እስኪ ወሎን ከዚሁ ከአለባበሳችን ጋር በተያያዘ ወደ በኋላ የምንመለስ ይሆናል። ክቡራትና ክቡራን አድማጮቻችን፣ ፕሮግራማችን እንደቀጠለ ነው። ፕሮግራሙን በመምራት ለቀጣዩ አንድ ሰዓት እኔ ዘሪሁን አለማየሁ፣ ቴክኒኩን በመዘወር ቴክኒሻናችን ሙጃሂድ አብሮን ይቆያል። እንግዲህ የእናንተም አብሮነት አብሮን ይዘልቅ ዘንድ 6804 የአጭር የጽሁፍ መልእክት ሀሳብ አስተያየታችሁን ልታጋሩን ትችላላችሁ። በ0115543319 ላይ በባህል ላይ ማንኛውም አይነት ጥያቄ ካላችሁ አቶ ቁምላቸው ይኸው ቀጣዩን አንድ ሰዓት አብረናችኋለን። እንግዲህ በፌስቡክ አዋሽ 90.7 ኤፍኤም፣ በዩቲዩብ እንደዚሁ፣ ቴሌግራም ላይ ደግሞ አዋሽ ኤፍኤም 90.7 ካሉ ያገኙናል። ፕሮግራሙ አውደ ቱሪስት ነው። አውደ ቱሪስት እንግዲህ ፕሮግራሙን እንደቀጠለ ነው። የኦሮሚያ ቱሪዝም ኮሚሽን እጅግ ዘርፈ ብዙ ስራ እየሰሩ ካሉ መንግስታዊ ተቋማት አንዱ ነው። ይህንንም ፕሮግራም በግንባር ቀደምነት የክብር ስፖንሰር በማድረግ አጋርነቱን ገልጿል። እንግዲህ የኦሮሚያ ቱሪዝም ኮሚሽን destination ኦችን ወይም መዳረሻዎችን በማልማት፣ መዳረሻዎችን በማስተዋወቅ፣ መዳረሻዎችን የሰው ሀብትን mobilize በማድረግ፣ በማሰልጠን የሀገራችን መልካም ገጽታ እና ያላትን የቱሪዝም ሀብት ለተቀረው ዓለም በማስተዋወቅ የድርሻውን እየተወጣ ነው። ኦሮሚያ ቱሪዝም ኮሚሽን እጅግ አድርገን እናመሰግናለን። ክቡራትና ክቡራን አድማጮቻችን፣ አብራችሁን ትቆዩ ዘንድ የጋበዝን ወደ ፕሮግራማችን እንገባለን። እንግዲህ የዘንድሮ መሪ ቃል ባህላዊ ልብሶቻችን ለወጣቶቻችን ይላልና ቃሉን ራሱ እጅግ በጣም ሳቢና በውብ ቃላቶች ውብ አልባሳቶቻችንን የሚጋብዝ ቃል ነው እና እስኪ ከዚህ ተነስተን ምን ያለመ ነው፣ የሚለውን ነገር እናንሳና ወደ ሌሎች ጭውውታችን እንቀጥላለን።
እሺ፣ አመሰግናለሁ። ያው እንግዲህ የአገር ባህል ልብስ ቀን ዘንድሮ የሚከበረው ለሁለተኛ ጊዜ ነው፣ ኢትዮጵያ ውስጥ ማለት ነው። በ2013 ዓመተ ምህረት የአገር ባህል ልብስ ቀን አክብረናል። ያንን ስናከብር መሪ ቃላችን የአገር ባህል ልብሳችን አገር
የአገር ባህል ልብሳችን
ነው፣ ለሀገር ያልሆነ የሀገር ባህል ልብስ ይበጣጠስ።
አዎ፣ አስታወስኩኝ። የዚች የጥምቀትን ወስደን ለሀገር ያልሆነ
ለሀገር አደረግነው። ምክንያቱም ለጥምቀት ስንል ኢትዮጵያን ስናነሳ ኢትዮጵያ ደግሞ የሙስሊሞችም የክርስቲያኖችም ሀገር ናት። ልብሳችንም ደግሞ የጋራ ልብስ ነው። ከልብስነት ያለፈ ደግሞ ማንነት መገለጫችን ነው።
ልክ ነው።
ስለዚህ ከዛ angle በዛ ነበር የቀጠልነው፣ ምክንያቱም ሀገርን ማንሳት ስለነበረብን። የሁለተኛው ዓመት የ2014 ዓመተ ምህረት የሀገር ባህል ልብስ ቀን መሪ ቃላችን የሀገር ባህል ልብሶቻችን ለወጣቶቻችን የሚል ነው። እንግዲህ ሀገርን በመጀመሪያው ዙር አንስተናል። በሚቀጥለው ደግሞ ሀገር የሚረከቡ ወጣቶችን ማንሳት ግድ ነው የሚሆነው። ምክንያቱም ሀገራችንን ስናስረክብ ሀገር ብቻ አይደለም ለወጣቶቻችን ማስረከብ ያለብን፣ ባህላችንን፣ ስርዓታችንን፣ ወጋችንን አብረን የማስረከብ ኃላፊነት አለብን። ስለዚህ ባህልና ወግ የሌለው ትውልድ ደግሞ ሀገሩን ይረከባል ማለትና ማሰብ ይከብዳል። ምክንያቱም የምንም ነገር መነሻ ስነ ምግባርና ባህል ነው። የማንነታችንን መቀረጫው ባህላችን ነው። ስለዚህ ወጣቱን ነገ ቀርጸን መውሰድ አለብን ብለን የምንል ከሆነ ዛሬ ወደ ማንነታችን የምንመለስበትና በራሳችን የምንኮራበት፣ አልፎም ደግሞ በውጭው ዓለም ማንነታችንን በትኩረት እንዲስቡ የሚያደርግበት ሁኔታ መፍጠር ስላለብን ከየአዲስ አበባ ወጣቶች ማህበር ጋር በመሆንም ነው የዘንድሮውን የሀገር ባህል ልብስ ቀን የምናከብረው። በጋራ የውል ስምምነትም አድርገናል እና እንደ ወጣትም ትልቅ ትኩረት ተሰጥቶት በአገራችን ውስጥ ሊሰራበት የሚገባ ከመሆኑ አንጻርና ቀጣይም ትውልዱ ራሱ የራሱን ከትምህርት ቤት ጀምሮ፣ ከ KG ጀምሮ እስከ ዩኒቨርሲቲ፣ ከዩኒቨርሲቲ ጀምሮ ደግሞ እስከ ፌዴሬሽን ምክር ቤት፣ እስከ ሕዝብ ተወካዮች ምክር ቤት፣ ከዛም አልፎ ደግሞ እስከ ዩኔስኮ ማስመዝገብ የሚል እቅድ ስላለው ፕሮጀክት ስለሆነ ዛሬ ወጣቶቻችን ላይ የምንሰራው ለአገራችን ትልቅ ውጤት ያመጣል የሚል ታሳቢ በማድረግ ነው።
መልካም፣ እንግዲህ አቶ ኩምላቸው፣ እንግዲህ ከ2014፣ 2013 ይቅርታ፣ በይፋ የሀገር ባህል ልብስ ቀን የተለያዩ ትግል ካደረጉ በኋላ ማክበር ይጀመር እንጂ ይህንን እንቅስቃሴ ከጀመሩ ከዚህ በፊትም በነበረን interview ገልጸውታል። እጅግ በጣም የረዥም ጊዜ process ነው እና ምናልባት እስኪ ከተማችን ላይ ማዕከል ያደረገ የሀገር ባህል አልባሳት ቀን ነው እያከበርን ያለ ነው ወይስ በተለያዩ አካባቢዎችን ይከበራል? ምናልባት አሁን ባይከበርስ ወደፊትስ በዚህ ዙሪያ ላይ የያዛችሁት ነገር ምን ይመስላል? ምክንያቱም ሀገራችን እጅግ እንደ መልክዓ ምድራዊ አቀማመጧ በወሎ ብቻ ራሱ ቀደም ብለን እንደጠቀስነው የተለያዩ አይነት አልባሳት አለና የአለባበስም ስርዓት አለና በሀገራችን በተለያዩ ቦታዎች ደግሞ የተለያየ አይነት ልክ እንደ መልክዓ ምድራዊ አቀማመጣችን አለባበሳችንም የአኗኗር ስርዓታችን ይለያያልና እስኪ ከመዲናችን ከአዱገነት ተነስተን ወደ ሌላው የተቀረው የሀገራችን ክፍል ምን ይመስላል? ምን የታቀደ ነገር አለ? ይህንን ነገር እስኪ።
አዎ፣ 2013 ዓመተ ምህረት ያው በአገር አቀፍ ደረጃ እንዲከበር በትምህርት ሚኒስቴርም በኩል በየትምህርት ቤቶቹ በየክልል ትምህርት ቤቶች ተበትኗል። ከከፍተኛ ሳይንስ ዩኒቨርሲቲ ኮሌጅም እንደዚሁ ደብዳቤ ተጽፎ ለሁሉም ክልል ዩኒቨርሲቲዎች ተበትኗል። የክልሎችም ባህልና ቱሪዝም ቢሮ ከባህልና ቱሪዝም ሚኒስቴር ደብዳቤ ተጽፎልኝ ለየክልሎቹ በትኛለሁ። እኔ በሁሉም ቦታ መገኘት አልችልም። ባለድርሻ አካላቶች አሉ። እነሱን ተደራሽ ማድረግ ነው የኔ ስራ። ሀሳቦች በግለሰብ ይቀርባሉ፣ በህብረተሰብ ይዳብራሉ እና ይሄንን በባለቤትነት የሚመሩ ተቋማቶች አሉ። ለእነሱ ግን address አድርጌያለሁ። Address አድርጌ እንዲፈጸም የማድረግ ስራዎችን ክትትል የማድረግ ደግሞ ደብዳቤ የተጻፈለት አካል ነው የሚሆነው። አሁን በዘንድሮም እንደዚሁ አይነት እንቅስቃሴ እያደረግን ያለ ነው። ከአዲስ አበባ ወጣቶች ማህበር ጋር ስንሰራ በየክልሉ ያሉ ወጣቶችንም የምንጋብዝበት ሂደት ይኖራል። እነዛ ወጣቶች ደግሞ በየአካባቢያቸው ሄደው በየአካባቢያቸው ለወጣቱ ስራ መስራት እንዳለባቸው ከጎንደር፣ ከጎጃም አካባቢ፣ ከአዳማም፣ ከሐዋሳም አካባቢ እንደዚሁ እኔ ጋር አብሮ መስራት የሚፈልጉ ወጣቶች እንዳሉላ ነግረውኛል። እና ይሄ ምንድን ነው፣ እኛ ቀስቃሽ ስላጡ እንጂ ወጣቶቹ ለመስራት፣ በባህላቸው ላይ ለመንቀሳቀስ፣ በባህላቸው ላይ ትኩረት ለመስጠት ሁሉም ፍላጎት እንዳላቸው የሚያሳይ ነገር አለ።
መልካም መልካም። እንግዲህ የሀገር አቀፍ አሁን ምናልባት እንዳሉት ባህሉ የመላው ሕዝባችን የመላው ሕዝብ እንደመሆኑም የተለያዩም ሁሉም የመንግስታዊ ሴክተር መስሪያ ቤቶች ኃላፊነት አለባቸው በባህል ላይ። ምንም የማዕድን ሚኒስቴር የምንበለው፣ የቱሪዝም፣ የትምህርትም ሁሉም እንደ ሀገር እንደ ኢትዮጵያዊነት ኃላፊነት አለበት። እና ምናልባት ይህንን የባህል አልባሳት ቀንን ወይም የባህል አልባሳትን mobilized ለማድረግ፣ በሁሉም አካባቢ ተደራሽ ለማድረግ የባህል የአልባሳት ቢሮ ብቻ ምናልባት እንደዚህ አይነት ነገር የታቀደ አለ? ምክንያቱም organized የሆነ ነገር፣ የተደራጀ ነገር ሲኖር ተደራሽ ለማድረግ አንድን ነገር ለመከታተልም ያመቻል እና ከወረዳ ጀምሮ ዞን፣ ክልል እያለ እስከ ፌዴራል ድረስ ያለ የባህል አልባሳት ቢሮ ምናልባት በዚህ ዘርፍስ ከመንግስት ጋር ምን እየሰራችሁ ነው? የትስ የደረሰ ነገር አለ የሚለውን።
አዎ፣ እንግዲህ ፍቃዱ ሲሰጠኝ ይሄ ነገር አስፈላጊ ነው፣ በመንግስት በኩል ባይታይም በግለሰቦች ቀርቦ እንዲታይ መደረጉ ራሱ ዋጋ አለው ከሚል ነው ለእኔ እውቅና ተሰጥቶ የስራውን እንድሰራ የተፈቀደልኝ። አስፈላጊ ባይሆን ኖሮ ፍቃድ አይሰጠኝም ነበር። እንደ አገር አስፈላጊ ነው፣ እንደ ግብአትም ደግሞ ለሀገራችን ብዙ ምንዛሬ ሊያመጣ የሚችል ተግባር እንደሆነ ይታወቃል። ራስንም ማንነትን መገለጫም ስለሆነ። ከዛ ውጭ አሁን ፌዴሬሽን ምክር ቤት ጋር መስራት እንፈልጋለን። ደብዳቤም ልናስገባ በዝግጅት ላይ ነው ያለ ነው። ምክንያቱም ፌዴሬሽን ምክር ቤት የየክልሎቹን ብሔር ብሔረሰቦችን ያካተተ እንቅስቃሴ የሚያደርገው በከፍተኛ ደረጃ የፌዴሬሽን ምክር ቤት ነው። ስለዚህ ፌዴሬሽን ምክር ቤት ደግሞ ያንን አጋጣሚውን ተጠቅሞ የክልሎ ልብሶቻችን፣ እርግጥ ልብሶቻችን ብሔርም ክልልም የላቸውም።
የላቸውም።
የ color taste ነው። ስለዚህ ኢትዮጵያዊነትን ሊያሳይ በሚችል መልኩ ከፌዴሬሽን ምክር ቤት ጋር አብረን የምንሰራበትን ሁኔታ ለማመቻቸት እየጣርን ያለ ነው። በሁለተኛ ደረጃ ባህልና ቱሪዝም፣ ባህልና ኪነ ጥበብ ቢሮ ራሱ ራሱን የቻለ አወቃቀር አለው። ኪነ ጥበብ አለው፣ ባህል አለው፣ ቱሪዝም አለው። እና እኔ አሁን ባህል ያለው ክፍል ይመለከተኛል። እና እነዚህ ክፍሎች ጋር፣ እነዚህ department ኦች ጋር አብረን ለመስራት በቅርቡም አንድ talk show ነበረ እና በዛ talk show ም ላይ ተገኝቼ ነበረ። አቅጣጫ ማስቀመጥ ነገር አድርጌ ተቀባይነትም አግኝቶ ወደ ቢሮአቸውም ጋብዘውኛል። ሄጄ ጥሩ ስራ እንደምንሰራ በእርግጠኝነት መናገር እፈልጋለሁ። ከዚህ ያለፈም እንደዚሁ እስካሁን ድረስ ያሉት አስተያየቶች በጣም ገንቢ ናቸው። እኔ ምንም አይነት complain ያጋጠመኝ ነገር የለም። ምክንያቱም ያልቀረበ ስላልቀረበ ነው። አሁን ሆቴል ቤት ውስጥ ገብተህ እኮ ሚኖ ሲቀርብልህ ነው መምረጥ የምትችለው።
ልክ ነው።
እኛ ባላቀረብነው ሚኖ ነው አሁን እየሰራን ያለ ነው። እና አሁን ሚኖ ቀርቦሎታል ህብረተሰቡ መርጦ የመጠቀም ደግሞ የህብረተሰቡ ነው የሚሆነው በእርግጠኝነት። እና አሁን ትልቅ ለውጥ እንቅስቃሴ ማምጣት አለብን። የባህል ልብስ አብዮት እናካሂዳለን ነው የዘንድሮ። ያም በምን መልኩ የሚለውም ራሱን የቻለ አዲስ እቅድ ያቀድኩት አለ። በተለይ በአዲስ አበባ ከተማ ውስጥ ይህንን የሚያዳምጡ የሌላ ክልሎችም የሌላ አካባቢ ነዋሪዎችም ሊተገብሩት ይችላሉ። ምክንያቱም ሀሳቡን እኔ ላምጣው እንጂ ሀሳቡ በጋራ ለአገራችን እድገት፣ ለህብረተሰብ ለውጥ፣ ለህብረተሰብ አንድነት እስከሆነ ጊዜ ድረስ ሰኔ 30 ብዙ ጊዜ ባጀት ነው የሚዘጋው። ባልተዘጋ ችግር፣ ባልተዘጋ አጉል አስተሳሰብ፣ ባልተዘጋ ጥሩ አመለካከት ባልሆነ ነገር ባጀት ብቻ ብትዘጋው ትርጉም የለው። በአንድ አመት ውስጥ ያሳለፍካቸው ችግሮች አብረው ከባጀቱ ጋር መዘጋት አለባቸው እና ወደ አዲስ አመት ባጀት ስትገባ አዲስ አስተሳሰብ፣ ፍቅር፣ ሰላም፣ እቅድ፣ መልካም እቅድ አብሮ መምጣት ስላለበት ሰኔ 30 ላይ በየቢሮው መንግስታዊ ተቋማትም ይሁን ህዝባዊ ድርጅቶችም ይሁኑ ባንክ ቤቶች ይሁኑ በጎ አድራጎት ተቋማቶችም ቢሆኑ ብቻ ሰኔ 30 ባጀት የሚዘጉ ተቋማቶች አንድ ግብዣ ጋብዛቸዋለሁ። በዛ አጋጣሚ ቀጣይ በአዲስ አበባ ከንቲባ ጽሕፈት ቤት አማካኝነትም ሆነ በሚመለከተው አካል መልእክቱ እስኪተላለፍ ድረስ ሰኔ 30 በሀገራችን ባህል ልብስ፣ በሀገር ባህል ልብሳችን ሁሉም አጊጦ፣ ቡናው ተፈልቶ፣ እንደዚሁም ደግሞ ቆሎ ቀርቦ፣ አነባበሮ ተቆርሶ በዓመት ውስጥ የነበሩ ቅሬታዎች የሚዘጉበት፣ ይቅር የሚባባሉበት፣ ከመንግስትም ላይ መነሳት ያለበት ጥያቄ ካለ እዛው ላይ የሚፈታበት፣
መንግስትም ይቅርታ የሚጠይቅበት፣ ህዝብም የሚተውበት፣ መንግስትም የሚተውበት፣
መንግስትም ይቅርታ የሚጠይቅበት፣ የሚተውበት። እስኪ ወደ አንድነት እንምጣ፣ ወደ መልካም አስተሳሰብ እንምጣ። Negative እና positive ነገር ሁልጊዜ አለ። አሁን የምንናገርበት ማይክሮፎን negative እና positive ስለሆነ ነው ድምፁ ወደ ለህብረተሰቡ የደረሰው።
ልክ ነው።
አሁን በብርሃን የምንተያየው negative እና positive ስላለ ነው። ሁለት positive ቢሆን እኔ እናንተ አንተያይም፣ ጨለማ ነው የሚሆነው።
ልክ ነው።
ስለዚህ እነዛን negative እና positive የሆኑ አስተሳሰቦችን እንዴት እንጠቀም፣ እንዴት ወደ ድምፅ እናምጣቸው፣ ወደ መልካም መልእክት እናምጣቸው፣ እንዴት ወደ ብርሃን እናምጣቸው የሚለውን ስራ መስራት ያስፈልጋል።
መልካም።
ስለዚህ ሰኔ 30ን ባጀት ከመዝጋት ያለፈ ያሉ ችግሮቻችንን ዘግተን በአዲስ ባጀት ዓመት አዲስ ልብስ ለብሰን፣ የሀገር ባህል ልብሳችንን ለብሰን በፍቅር የምንጀምርበት እንዲሆን የማድረግ ስራ ለመስራት ጀምሬያለሁ።
መልካም፣ እንግዲህ እጅግ ይበል የሚያሰኝ ስራ ነው። ክቡራትና ክቡራን አድማጮቻችን፣ እያደመጣችሁ ያለው አውደ ቱሪስት ነው። እንግዳችን ደግሞ አቶ ቁምላቸው አበበ ናቸው። እንግዲህ በባህል አልባሳት ላይ እንግዲህ ትንታኔ እየሰጡን ይገኛሉ። እንግዲህ ከአዲስ አበባ የወጣቶች ፌዴሬሽን ጋር ወይም የወጣቶች ጽሕፈት ቤት ጋር አንድ ላይ እየሰራችሁ ነው። እስኪ ምናልባት አዋሽን የሚያደምጡ እጅግ በጣም ብዙ ሚሊየን አድማጮች አሉና ክንውኖቹ ምን ምንድን ናቸው? የት የት ይከበራሉ? አድማጮቻችንስ በምን መልክ ይህንን ነገር አክብረው ማሳለፍ ወይም መሳተፍ ይችላሉ የሚለውን ነገር ለአድማጮቻችን እስኪ የተወሰነ ነገር እንግለጽና ወደ ቀጣዩ እንሄዳለን።
እሺ፣ በዛሬው ዕለት ከአዲስ አበባ ወጣቶች ማህበር ጋር የውል ስምምነት ፊርማ ተፈራርመናል እና በጣም ደስ የሚለው ነገር ደግሞ ይህን ውል ስምምነት ስንፈራረም የ11ዱም ክፍለ ከተማ አመራሮች በተገኙበት ነበር እና አዲስ አበባ ከተማ ወጣቶች ማህበር ጽሕፈት ቤት ፕሬዝዳንት ከኔ ጋር ስንፈራረም ሁሉም ወጣቶች አመራሮች በተገኙበት መሆኑ ይህን ልዩ ያደርገዋል። እና ይሄ ማለት ነው ስራው ምን ያህል እንደታሰበበት፣ በክፍለ ከተማ ያሉ ወጣቶች ደግሞ ወደ ወረዳ እንደሚያወርዱት፣ የአዲስ አበባ ወጣቶች ማህበር ደግሞ ከአዲስ አበባ መንግስታዊ መስሪያ ቤቶችና መንግስታዊ ተቋማቶች ጋር ምን ያህል contact አድርገው መስራት እንደታሰበ እና እንደ አገር ደግሞ የአዲስ አበባ ወጣቶች ማህበር ለየክልል ወጣት ማህበሮች ግብዣው እንደሚካሄድ እና እነዚህን ስርዓቶችን ባካተተ መልኩ ለመስራትና ከዚያም አልፎ ደግሞ ምን ምን ተግባራቶች ይኖሩታል የሚለው ራሱን የቻለ ፕሮግራም አለው። የአደባባይ ላይ ፕሮግራሞች ይኖሩናል ወጣቶች። እንደዚሁም ደግሞ በግለሰብ ደረጃ ቅድም እንዳስቀመጥኩት በየቢሮ የሚከበሩ ፕሮግራሞች አሉ። ምክንያቱም ሁሉንም በአንድ አዳራሽ ውስጥ እናክብር ብንል ሊከብድ ስለሚችል የክብር እንግዶቻችን ይኖራሉ። እነሱ ጋር ደግሞ ከ300 እስከ 500 የሚጠበቅ ህብረተሰብ በተገኘበት በአዳራሽ ውስጥ የሚከበርበት ሁኔታ ይኖራል። እንደዚሁም እንደ እግዚአብሔር ፍቃድ ሆኖ ደግሞ የሙዚቃ ማርሽ ካገኘን opening ceremony ውን በዛ መልኩ ለማድረግ እቅድ አለን።
መልካም።
በከተማ ላይ የተለያዩ ባነሮች የመስቀል፣ የቅስቀሳዎች የማካሄድ፣ ሚዲያዎችም ከወዲሁ ይህን ነገር እንዲጮሁበት፣ even የባህል ልብሶቻችንን ለብሰው ቴሌቪዥን አቅራቢዎች የሚቀርቡበት ሳምንት ሲቀረው background ኣችን የሀገር ባህል ልብሳችን ተደርጎ በቴሌቪዥን ላይ ለህብረተሰቡ የሚተላለፍበት ኃላፊነት አለባቸው።
ልክ ነው።
እኛ ጋዜጠኞች ፖለቲካ ላይ ብቻ ነው የሚያተኩሩት። እሱ መቅረት አለበት። እኛን የሚያኖረን ባህላችን ነው። እኛን የሚያኖረን ማንነታችን ነው። ስለዚህ ጋዜጠኞቻችን አሁንም ቢሆን የምናገረው አስምሬ ሚዲያ ላይ ሲቀርቡ የባህል ልብስ እየለበሱ ዜና ያቅርቡ።
ዓለም አቀፍ ትኩረት ይስባሉ። ማስታወቂያዎቻችንም ናቸው፣ ባነሮቻችንም ናቸው፣ ከጋዜጠኝነት ያለፈ። ስለዚህ እነዚህ መስራት አለባቸው።
ግሩም እይታ ነው።
እና እነዚህ ነገሮች መሰራት አለባቸው። ከዛ ያለፈ ህዝብ ተወካዮች ምክር ቤቶቻችን ተወካዮቻችን እኔን የሚወክለኝ ሰው ከሆነ ኢትዮጵያዊ መልክ ሊኖረው ይገባል። መልኩ ቆዳው ብቻ አይደለም፣ መልኩ አለባበሱም መልኩ ነው፣ ውበቱ ነው፣ ማንነት መገለጫው ነው። ስለዚህ ህዝብ ተወካዮቻችንም አምባሳደሮቻችን፣ የውጭ ጉዳይ ሚኒስትሮቻችን ወደ ኋላ መመለስ አለ። ጃፓንን ማድነቅ አይደለም፣ ጃፓንን ለምንድን ነው የምናደንቀው ብሎ ማሰብ ያስፈልጋል።
ልክ ነው።
ቻይናን ለምን እናደንቃለን? ቻይናን የምናደንቀው ለምንድን ነው? ሩቅ ምስራቅ አገሮችን ብንመለከት እኮ ከባህላቸው አልወጡም። ዛሬ ለደረሱበት ቴክኖሎጂ መሰረታቸው ባህላቸው ነው። እኛ ግን ባህላችንን አስቀምጠን ወደ እነሱ ቴክኖሎጂ እንሄድ ነው። እና ቴክኖሎጂ ጥሩ ሆኖ እያለ መነሻችን ግን ባህላችን መሆን አለበት። ለልጆቻችን የምናስተምራቸው ስነ ምግባር ምን አይነት ነው? ስለ ባህላቸው የምናስተምራቸው ነገር አለ ወይ? እና እነዚህ ነገሮች ባልታዩበት ሁኔታ ወደ ትክክለኛ አገር ማንነት አገርን እናስረክባለን፣ አገርን እንቀርጻለን የሚል ነገር ለእኔ ትርጉም የለውም። እኛ ሆነን ስንገኝ ነው። እኔ የማወራውን ካልሆንኩ አለማውራት ነው የሚሻለው። ሙሉ በሙሉ ተግባራዊ የማላደርጋቸው ነገሮች ይኖራሉ፣ ግን በህብረተሰቡ ማስተካከል፣ ምክንያቱም እኔ ከሁሉም የተሻልኩ አይደለሁም። ከእኔ ደግሞ የተሻሉ ሰዎች ደግሞ እኔን ሊቀርጹኝ ይችላሉ። ግን የሚቀርጹብኝ መንገድ አገራዊ ነው ወይ ነው አሁን ትልቁ ነገር። Personality ሳይሆን ከአገራዊ ፍቅር ከልብ የመነጨ የማስተካከል ስራ ነው ወይ ነው። እና እነዚህን ነገር ካደረግን ነገ የምንፈልጋትን ሀገር ማምጣት እንችላለን። ትናንትና ኢትዮጵያ ምን አይነት ሀገር ነበረች? ዛሬ ምን ላይ ነው ያለችው? ነገስ ምንድን ነው የምናደርሳት? እነዚህ የምንቀባበላቸው ነገሮች መኖር አለባቸው።
የነበረንን እናያለን፣ የአሁኑን እንመዝናለን፣ የወደፊቱን እንተነበያለን፣ እናስባለን። መልካም፣ እንግዲህ እስኪ አሁን ካነሱት ሀሳብ ጋር ምናልባት የሚዛመድ ጥያቄ ነው። በድሮ በአባቶቻችን ዘመን እነ ባተ ሁለትም ተፈሪ ሱሪ እያልን አለባበሳችን እንደው ከጎፈሬያችን እንኳን እጅግ በጣም የሚያምር ነበርና በብዛት ይለበሳል፣ በብዛት ይዘወተራል። እንዲያውም የአገር ባህል ልብስ መዘነጫም ነው፣ የስራም ልብስ ሆኖ ሲያረጅ እንደዚህ ቦጌም ሆኖ ተቆርጦም እንደዚህ አይነት ነገር ይደረጋል፣ ለስራ ይሆናል። የክት ደግሞ ተደርጎ እንደ ተፈሪ ሱሪ እንደ አርበኞቻችን ራሱ ስናያቸው አለባበስ ጀግንነታቸው አለባበሳቸውም ይወክላል። እና ከዚህ ከቅርብ ጊዜ ምናልባት የደርግ ዘመንን ተከትሎ ከመጣ በኋላ የባህል አልባሳቶቻችን ትንሽ እየደበዘዙ መጥተዋል። ምናልባት የተለያዩ ርዕዮቶች፣ የተለያዩ የ political ስርዓቶች ተጽዕኖ ያደርጋሉ በአንድ ሀገር የባህል ላይ። ምክንያቱም የአንድ ሀገር የ political ideology የአንድ ሀገርን የ political ም የአኗኗርም ስርዓት እጥብ አድርጎ ሊወስድ ይችላል እና የፖለቲካ ስርዓታችንም መዛባት የራሱ ተጽዕኖ አለው። እኔ አሁን ምናልባት የሚታየኝ ነገር ዛሬ ላይ ግን የባህል አልባሳቶቻችን የሚዘወተሩት እንደ ጥምቀት ባሉትና መስቀል የተለያዩ አገራዊ በዓላት ላይ ነው እና በዛን ዘመን የነበረው of course በዛን ዘመን አረፋ ነበር ከደርግ በፊት፣ ጥምቀትም መስቀልም ነበር እና መሀል ላይ ምናልባት የደርግ ዘመን የራሱ ተጽዕኖ አለው። ምናልባት የኢህአዴግም አሁን ላይ ግን ምናልባት ለቢሮ የሚሆን ለስራ የሚሆን ልብስ ይሰራልናል። ምናልባት እስኪ የወጣቱስ ችግር ምንድን ነው? አብዮቱስ እንደዚህ በተቀያየረ ቁጥር የባህል አልባሳት ወይም የአለባበስ ስርዓታችን የሚያዛባው ነገር ከዚህ ጋር እስኪ አይተን።
አዎ፣ ደስ የሚል ጥያቄ ነው፣ መመለስም ያለበት ነው። እንግዲህ ምንድን ነው አቀራረጻችን ነው። እንደተቀረጽከው የምትሄድ ከሆነ ከባድ ነው። አንዳንዴ የተሰራልህን አጥር ማፍረስ ሁላ አለብህ። ምክንያቱም አጥሩ አንተን የሚያስርህ ከሆነ ሰብረህ መውጣት አለብህ ከዛ ውስጥ። ከእንቁላሉ ውስጥ እኮ ካልወጡ ይሞታሉ።
ይሞታሉ። ልክ ነው።
ገብቶሃል? ስለዚህ እንቁላሉን እኮ ሰብረው የሚወጡት ያው መሞት ስለሌለባቸው ነው። ህይወት survive ማድረግ አለባቸው፣ መኖር አለባቸው። ስለዚህ የእኛም ህይወት እንደዛ ነው። እና አሁን ምንድን ነው ዲዛይነሮቻችን ከየት ነው ዲዛይኑን የሚወስዱት? ከአእምሯቸው ነው? ከውጭ ኮፒ ነው ወይስ እየፈጠሩት ነው? ወደ ገጠሪቱ ኢትዮጵያ ወጥተው የሚያዩዋቸው ነገሮች አሉ ወይ? ገብቶሃል? አሁን እዛ ላይ ትምህርት ቤቱን ለትምህርት ቤት ምቹ የሆነ ዲዛይን እንስራ ብሎ የጠየቀ ዲዛይን ካለ በእርግጠኝነት እኔ በጣም የማደንቀው ዲዛይነር ነው። ትምህርት ቤቶች አካባቢ ሄደው ለምን ዩኒቨርሲቲ ውስጥ ሄደው የዩኒቨርሲቲ መመረቂያ ጋዋኑን አገር ባህል ለምን አናደርገውም? ተረድተኛል?
ድንቅ እይታ ነው።
እና ሄደን የምንሰራው የተከራየነው ሱቅ ውስጥ ቁጭ ብለን ነው። አንድ ሰው እኮ ብቻውን ነው መክበር የሚፈልገው እንጂ እኮ ይሄን ያጠናልኛል ብሎ የሚመድበው ሰው የለም እኮ። የኛ ሀገር ባለሀብት እኮ ከባድ ነው። ተረድተኛል? እና እኔ ስራውን የምሰራ ከሆነ አሁን እኔ የአእምሮ ንብረቱን ወስጃለሁ፣ የፈጠራ ስራ ባለሙያ ነኝ። እኔ ብቻዬን ልስራ አላልኩም። ወደ ወጣቶች ሄድኩኝ። ገብቶሃል? ሊያግዝህ የሚያስፈልግ ሰው ይመለከተዋል ወደምትለው ሰው መሄድ አለብህ። እና አሁን የልብሱ ምቹ ምን አሁን አለመሆን አይደለም። ዛሬ እኮ በ laundry የሚታጠቡ ልብሶች ነው። እኛ እኮ በ laundry ነው ቤታችን የምናጥበው። ድሮ እኮ በእንዶድ ነው የሚታጠበው ወንዝ ላይ። ገብቶሃል? ነገሮቹ እየተመቻቹልን ሲመጡ የምንለብሳቸው ልብሶች እኮ ዘመናዊነታቸውን እየጠበቁ ይሄዳሉ እንጂ ቆሻሻ አይችሉም እያልን የምንጥላቸው መሆን የለባቸውም። አስተሳሰባችን የቆሸሸው ገብቶሃል? እና ያንን የቆሸሸ አስተሳሰብ ማውጣት አለብን። ትናንት በእንዶድ ንጹሕ አድርገው በየቀኑ የሚለብሱትም ያሁን ብዙ ቅያሬ ላይኖራቸው ይችላል። ለጦርነት ይጠቀሙታል፣ ለሸንጎ ይጠቀሙታል፣ ለስራ ይጠቀሙታል፣ ለባህል ይጠቀሙታል፣ ለበዓል ቀን ይጠቀሙታል። ነጩ ገብቶሃል? ኢትዮጵያውያን እኮ አርበኛ ብለህ ስትል እኮ፣ ኢትዮጵያውያን ብለህ ስትል እኮ በአገር ባህል ልብስም ትለየዋለህ። ዛሬ ህንዶችን፣ ቻይናዎችን፣ ጃፓኖችን እንደምንለየው ማለት ነው። ዛሬ እኮ ሱስ addicted የሆነ ከሌ ይልሃል፣ ሲጋራ፣ ጫት፣ የምን ምናምን ይልሃል። የኮትና ሱሪ ሱስ ያለበት ህብረተሰብ እኮ ነው ያለው። ባለስልጣኖቻችን እኮ የኮትና ሱሪ ሱስ ውስጥ ነው ያሉት እኮ። እንዴ እሱ ሱስ አይደለም እንዴ? ከረባት ካላሰሩ እኮ ባለስልጣን የማይመስሉ ሰዎች ናቸው።
አዎ፣ በነገራችን ላይ ክቡራትና ክቡራን አድማጮቻችን፣ አሁን አቶ ቁምላቸው ያነሱት ሀሳብ እጅግ በጣም አንገብጋቢና ምናልባት ትንሽ ስሜት ውስጥ የሚከት ነውና በቅርቡ ፍራንክፈርት ላይ የተደረገ አንድ ጉባኤ ነበረ። የኢትዮጵያን ባለስልጣናት ተገኝተው ነበረ። በዚሁ አጋጣሚ ክብርት የቀድሞ ሚኒስቴር፣ የቱሪዝም ሚኒስቴር ዶክተር ሂሩትን እጅግ አድርገን እናመሰግናታለን። በሄደችበት ዓለም ሁሉ የባህል ልብሳችንን ለብሳ እና በቅርቡ ፍራንክፈርት ላይ የተዘጋጀው ጉባኤ ላይ ፈረንጆቹ ኢትዮጵያውያን የተቀበሉበት እንትን በኢትዮጵያ አለባበስ፣ በኢትዮጵያ የባህል ልብስ ነው። የእኛዎቹ ግን ሲሄዱ በሱፍ ነው። በጣም በሚያሳዝን ሁኔታ እና እጅግ ትኩረት ሊደረግበት የሚገባ ነገር ነውና አምባሳደሮቻችንም ጭምር ውጭ ሀገር ላይ ያሉት እንመለሳለን። እዚህ ላይ ክቡራትና ክቡራን አድማጮቻችን ፕሮግራማችን እንደቀጠለ ነው። እንግዳዬ አቶ ቁምላቸው አበበ ይባላሉ። በባህል አልባሳት ላይ እየሰሩ ካሉ ጥቂት ኢትዮጵያውያን እሳቸው ግንባር ቀደሙ ናቸው። አቶ ቁምላቸው እንግዲህ ተመልሰናል። እስኪ ምናልባት ብዙ ሰዎች የተለያየ ነገር ላይ ተሰማርተዋልና እኔ እርስዎ የባህል አልባሳቶቻችን ብሔራዊ ጀግና ኖት ነው ብዬ የማስበው፣ በእርግጥም ነው። ምክንያቱም ባህላችን የባህል አልባሳታችን የባህላችን መገለጫ ነው እና ምናልባት ቤታችን ቧንቧ ከፍተን ውሃውን ስንቀዳ ውሃው መምጣቱ ወይም ደግሞ በዛ ትቦ መልኩ ነውና ትቦ ከሌለ ውሃው እኛ ጋር መምጣት አይችልም። የባህል አልባሳት ከሌለ ባህሉ የኛ ነው ማለት አንችልም እና እስኪ እንዴት አዩት? ትንሽ ታሪካዊ ዳራውን ወደዚህ ሲመጡ እጅግ በጣም የብዙ ጊዜ process እንደሆነ በባለፈውም ቃለ መጠይቃችን አንስተውታል። አድማጮቻችን ይህንን ማወቅ ቢፈልጉ እንግዲህ እስኪ።
አዎ፣ ሀሳቡ እርግጥ የኔ አይደለም፣ ሀሳቡ የእግዚአብሔር ነው። ሀሳቦች ያው ብዙ ጊዜ ሀሳብ ፈጣሪ የሚባል ነገር ያው ፈጣሪ ነው የሚፈጥረው ፈጣሪ ነው። እኛንም የፈጠረን እሱ ነው። እና ምናልባት create የምታደርገው ካለ ነገር ወስደህ አንተ ታስብና ትሰራለህ ማለት ነው። ስለዚህ እኔ ተመርጬ ነው እላለሁ፣ እግዚአብሔር እኔን ሊያከብር የፈልገው ማለት ነው።
እና በዚህ ውስጥ ያለፍኩበት መንገድ ምንድን ነው? ሀገራችን በጣም ያው ሁላችንም የምንኮራባት ሀገር ናት ያለችን እና እየኮራንባት ያለችውን ሀገር ግን እኛስ እንዴት ነው ሀገራችን እንድትኮራ አድርገናታል ወይ የሚለው ጥያቄ ሁልጊዜ አእምሮ ውስጥ ይመጣል። ብዙዎቻችን የምንሮጠው ለራሳችን ነው እና እኔ ብቻዬን ሀብታም ብሆን ኢትዮጵያን ሀብታም ማድረግ አልችልም። ኢትዮጵያን ሀብታም ለማድረግ የምሰራ ከሆነ ግን ብዙ ሰዎችን ሀብታም ማድረግ እችላለሁ የሚል አስተሳሰብ አለኝ። ምክንያቱም በብዙ መልኩ ኢትዮጵያን ተጠቃሚ የሚሆን ህብረተሰብ ይፈጠራል ማለት ነው። ስለዚህ ከዛ angle ስናይ አሁን ጤፉን ብዙዎቻችን ዛሬ በ cookies መልክ ይቀርባል፣ በኬክ መልክ ይቀርባል። ስላልሰራንበት ነው። እኛ ከእንጀራ አላሳለፍነው። ዛሬ ሲሰሩት ደግሞ እኛ የምንቆጭ መሆን የለብንም። ምክንያቱም ነበር እጃችን ላይ የነበረውን ነገር አልሰራንበትም። አሁን ሲሄድ ግን ያዙ ልቀቁን ምናምን እንላለን። እሱ አይደለም የሚጠቅመን። አሁን ያሉን እጃችን ላይ ያለውን ነገር መጀመሪያ በአግባቡ መጠቀም፣ በአግባቡ ከተጠቀምን በኋላ እንደገና ደግሞ ወደ ቀጣዩ ህብረተሰብ እንዴት አድርገን እናስተላልፈው፣ ዳራውን በጠበቀ መልኩ እንዴት አድርገን ደግሞ ወደ ገበያ እናውጣው፣ ምንዛሬ እናገኝበት እያልን በምንልበት ሰዓት ያንን ሂደት መኬድ አለብን የሚል።
አድማጭ አለን መሰለኝ። Hello አድማጫችን፣ hello።
ሰላም ነው?
እግዚአብሔር ይመስገን።
እንግዲህ እንግዳህም አንተም ፕሮግራሙን ስለ ቱሪስት አንስተን ዝም ማለት አልቻልንም። ቤተኛ አብነት ነኝ፣ ገባሁ። ለማንኛውም እንኳን ደህና ቆያችሁና እንግዲህ እንዲህ አይነት ድንቅ ብሩህ አእምሮ ያላቸው ሰዎችን ያዙልን።
እንኳን ደህና መጣህ አብነት።
አንተንም ፕሮግራሙንም ቴክኒሻኑም እሳቸውንም በጣም ያስፈልገናል። እንግዲህ እኛ the land of origin የምንባል፣ የሰው ልጅ መገኛ እየተባልን ብዙ ተፈጥሮዎች አለን። ታድለን ከማንም የበለጠ ግን አልሸጥነውም እና አሁን እንድንሸጠው ሰኔ 30ም ሲሉ ስሰማ ባህል ብንለብስ ቢያስተዋውቁም ሲሉ እንግዲህ ሀሳብ ነው። ከምንም በላይ በቢሊየን እዚህ ሀገር ላይ የሀሳብ እጥረት እንጂ የገንዘብ እጥረት ያለብን አይመስለንማ። ይሄ የመጣውን ሀሳብ ብናበዛው አንዳንዴ ግራ ይገባኛል። ቱሪስቶች እኮ እኛ ሀገር ሲመጡ የእኛ ልብስ ለብሰው ነው፣ ጂንስ ምናምን አይለብሱም። በባህል በጥምቀት ምናምን ስታይ አማምሮ የምታየው በባህል ልብስ ነው። እኛ ግን ደግሞ የእነሱን ሀገር ጠብቆ የቻይናን ጂንስ ነው የምናደርገው እና እውነት እንዴት ነው የምናደርገው? የቡናው ባህላችን አሁን የተባለው የጤፉ የምኑ የሁሉ ነገር ላይ ለምንድን ነው ወደ ኋላ የቀረ ነው ብለን ራሳችን መጠየቅ ያለብንም ቢሆን ያልሰራንበት እንግዲህ ታውቃለህ፣ ከዚህ በፊት ቀኛዝማች አመዴ ሁልጊዜ ባህላቸውን እየለበሱ እነ ውብሸት ያጣናቸው ሰዎች፣ አምባሳደሮቻችን ሰዎች፣ የማስታወቂያ ባለሙያ የነበሩትም ካባቸውን ኢትዮጵያዊ ጸጋን እየለበሱ ብዙ ሰዎችን እናስታውሳለን። ተተኪ ግን አላገኘንም እና ለምንድን ነው ፓርላማው አይደለም አመት ሰኔ 30 በቀደም ተሰብስበዋል። በቀደም ሲሰበሰብ እዛ ውስጥ የባህል ልብስ ለብሰህ አይተሃል ወይ? ሱፍ አለ፣ ቀሚስ አለ፣ ሻርፕ አለ። እንግዲህ ይሄን ቴሌቪዥን ላይ ዓለም የሚያይበት ነው። ኢትዮጵያን ለመሸጥ ለማስታወቅ ደግሞ የኢትዮጵያ ፓርላማ ይመስላል። እነሱ ለበሱ ደግሞ ለሌሎች ፈር ይቀዳሉና ይሄን ነገር አልተጠቀምንበትም። እንደ ክልልም እንደ ኢትዮጵያ የደቡብ የኦሮሚያ ብዙ አልባሳቶች አሉ። እዛ ውስጥ ሰው ብናያቸው ፓርላማ ውስጥ እያገራቸውን ባህል reflect ወይንም ቢያንጸባርቁ ኢትዮጵያን አስታወቁ ነውና እንዲህ አይነት ነገር በጣም አልሰራንበትም። በጣም ልንሰራበት ልንቆጭ ይገባል የሚለውን ሀሳብ ለመስጠት ነው። አመሰግናለሁ።
ድንቅ እይታ ነው አድማጫችን፣ ስለ ደወልክ እጅግ አድርገን እናመሰግናለን። እናመሰግናለን።
አመሰግናለሁ። አመሰግናለሁ።
መልካም። እንግዲህ አድማጫችንም እንግዲህ በጣም በስሜት እየተናገረ ነው እና እጅግ ፍሬያማ ድንቅ እይታ ነው ያየበት እንትን እና እጅግ አድርገን እናመሰግናለን። እስኪ ምናልባት ወደ ቀጣዩ ጥያቄ እንለፍ።
እሺ።
ምናልባት ጊዜ ከዩኔስኮ ጋር አያይዘው ያነሱት ነገር አለና ቀደም ሲል እስኪ ዩኔስኮስ ላይ ምናልባት በቀጣይ እቅድ አለና የ5 ዓመት የ10 ዓመት አልባሳቶቻችን በ5 ዓመት ውስጥ እዚህ ጋር መድረስ አለባቸው፣ በ10 ዓመት ውስጥ እዚህ ጋር መድረስ አለባቸው የሚባል ነገር አለና እስኪ እንደዛ ሲያዛችሁት እቅድ አለ ወይ? በየትኛው term ላይ በየትኛው ጊዜ ላይ ዩኔስኮ ጋር ይደርሳሉ ተብሎ ይታሰባል?
አዎ፣ እንግዲህ ያው ነገሮች ሁሉም ትንሽ ትልቅ ባጀት ያስፈልጋል። አዎ፣ ሀሳቦች በህብረተሰብና በባጀት ሲደገፉ ነው ውጤታማ የሚሆኑት። እስከ ዛሬ ባደረግኩት እንቅስቃሴ በግሌ ነው ያደረግኩት። እከሌ ደገፈኝ፣ እከሌ እንዲህ አደረገልኝ የሚለው ከደብዳቤ መጻፍ ያለፈ በ economically በፋይናንስ የደገፈኝ አካል የለም። ስለዚህ እኔ እንደ እቅድ የማደርገው ምንድን ነው፣ ከአሁን በኋላ መንግስት አካላቶች ሊመለከታቸው ይገባል። እየወጡ መውረድ አይደለም። ባለስልጣኖቻችን ሊያስቡበት የሚገባ ትልቅ መልእክት ማስተላለፍ ፈልጋለሁ። ሐውልት የሚሰራው በቁም ነው።
ከሞቱ በኋላ የሚሰራ ሐውልት የነሱ አይደለም። ያውም ደግሞ ሐውልት ድሮ ነበር እየተሰራ ያለው፣ አሁን ፎካ ውስጥ ነው የሚገባው። ሐውልት ራሱ አስክሬኑ ላይኖረው ይችላል።
ልክ ነው።
ስለዚህ በቁሙ ሁሉም ሐውልትን መስራት ያለበት ይመስለኛል። በቁም ሐውልትን መስራት ደግሞ ማለት ነው ለሀገር አንድ ነገር ሰርቶ ማለፍ ነው። እኔ ማንም ባይቀብረኝ እኔ ችግር የለብኝም። እኔ አሁን በቃ እግዚአብሔርን አመሰግነዋለሁ። እኔ በቁሜ በጣም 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 ደስ የሚል ነገር እየሰራ ነው ለሀገሬ። ይሄ የሚያስፈልግ፣ ይሄን የሚያስብ ባለስልጣን ያስፈልገናል። ስልጣኑን የተሰጣቸው እኮ የሚቀርቡ ሀሳቦችን እየተቀበሉ ወደ ለውጥ ለማምጣት፣ ለሀገር ለውጥ ለማምጣት፣ ራሳቸውም እድገት ሊያመጡበት የሚችሉበትን መንገድ መስራት ነው። ስለዚህ ይሄን ሀሳብ እኔ ይዤ ከቀረብኩኝ የውጭ ጉዳይ ሚኒስትሮቻችን አሉ፣ ኤምባሲዎቻችን አሉ። አሁን በሚቀጥለው ዓመት እንደ እግዚአብሔር ፍቃድ እኔ እቅዴ ከተቻለ ጎረቤት ሀገር ላይ ሄዶ ማክበር ነው። የሀገር ባህል ልብስ ቡድን ይኖረኛል። ይህም ከባህልና ቱሪዝም ከባህልና ኪነ ጥበብ ጋር በመሆን የሚዋቀር አንድ ቡድን ይኖረኛል እና ያን ቡድን ካዋቀርን በኋላ የባህል ልብሶቻችንን ለብሰው፣ ምክንያቱም የባህል ሙዚቃ ቡድን አለ እኮ ኢትዮጵያ ውስጥ፣ በየሀገሩ tour እያደረገ እየዞሩ የባህል ሙዚቃዎቻችን አስታውቋል። እኔ ደግሞ የባህል ልብሴን የሚያስተዋውቅ አንድ ቡድን ይኖረኛል እና ያንን ቡድን ይዤ በጎረቤት ሀገሮች፣ በአፍሪካ ሀገራቶች ጀምረን ወደ አውሮፓ፣ ወደ አሜሪካ፣ ወደ ተለያዩ ሀገሮች በመዞር petition በማሰባሰብ፣ Ethiopian community ጋር በመስራት፣ ኢትዮጵያን ኤምባሲዎች ጋር በመስራት ያንን ዓለም አቀፍ ትኩረት እንዲስብ አድርጎ እንደ ጥምቀት ኢትዮጵያን እንደ አንድ ዩኔስኮ ቅርስ ማስመዝገብ ነው የኔ ስራ። ይሄንን ለማድረግ ቁምላቸው ብቻው ኢትዮጵያ የቁምላቸው ብቻ አይደለችም። ብዛታችንን የምንገልጸው በቁጥር ሳይሆን በድጋፍም መሆን አለበት። የኢትዮጵያ ሕዝብ ይሄን ያህል ነው ብቻ አይደለም። ይሄን ያህል ሕዝብ ይሄንን የባህል ልብስ ይደግፈዋል የሚል ስሜት መምጣት አለበት።
ድር ቢያብር አባባል ብቻ እንዳይሆንና
እንዳይሆን በተግባር ይቀየር። አንዳንድ ብር እኮ ብናዋጣ ይሄን የባህል ልብስ 10 ዓመት አይደለም በ5 ዓመት ውስጥ ዩኔስኮ ማስመዝገብ እንችላለን። አንዳንድ ብር ቢያዋጣ የኢትዮጵያ ሕዝብ እና ብዙ መስራት እንችላለን። ይሄንን ለማድረግ ግን እዚህ ድረስ አምጥቻለሁ። ከ2010 ጀምሮ እዚህ ድረስ ስመጣ ምንም ነገር አንዴ ብቻ 2013 ላይ ያከበርኩትን ኔክሰስ ሆቴል ሆቴሉን በነጻ ሰጥቶኛል። ታክሲ ማህበር ደግሞ refreshment ጋብዞልኛል። መካከለኛ ማኒፋክቸሪንግ banner አሰርቶልኛል። ከዛ ውጭ 5 ሳንቲም ይሄን አደረግኩ የሚል ተቋም የለም። ግን ባጀት የላቸውም ወይ? እንደ ሀገር እኮ ባህልና ቱሪዝም ሚኒስቴር፣ ባህልና ኪነ ጥበብ፣ ባህልና ስፖርት እየተባለ የተቋቋመ ድርጅት አለ። የእኔ እኮ ባህል እያልኩ የምለው የኢትዮጵያን ባህል ነው። እኔ ብቻ መሄድ አይደለም የሚጠበቅብኝ። እንዴ ይሄ idea የመጥቷል እንዴ ይሄን idea መምጣት እነሱ መምጣት አለባቸው።
ወደ ሀሳቡን መምጣት
ሀሳብህን ይዘህና አብረን እንስራ። የሚጋብዝ ሰው መምጣት አለበት። ከሆቴል ስንከፍት ብቻ ነው እንዴ የምንጋብዘው እኛ? ስራም ስንሰራ እንገባበዝ እንጂ እንዴ። እኔ በጣም አንዳንዴ feel አደርጋለሁ። ባለሀብቶቻችን ህንጻ ሰርተው ከማከራየት ያለፈ ለምንድን ነው ወደ እንደዚህ አይነት ሀሳቦችን አጎልብተው ወደ ገንዘብ ቀይረው እነሱም ተጠቃሚ የማይሆኑት? እንዴ እኔን እኮ አንድ company ቢይዘኝ እኮ እኔ ጭንቅላቴ ውስጥ ብዙ ነውጥ መፍጠር የሚችል ሀሳብ አለኝ። ብዙ መስራት እችላለሁ። ይህን ግን ወደ ንብረትና ወደ ሀገር ግንባታ ገጽታ ለመቀየር የሚያስችል ኃይል የለም። ድጋፍ የሚያደርግ ሰው ያስፈልጋል፣ አቅም ያስፈልጋል። ለዚህ ነው ቅድም አስተያየት የሰጠን ወንድሜ ከዛ ተነስቶ ነው። ኢትዮጵያ ድሃ አይደለችም። በጣም ተቆፍሮ የማያልቅ ሀብት ያላት ሀገር ናት። እኛ አልተጠቀምንበትም።
መልካም፣ እንግዲህ እስኪ ከዚሁ ጋር ሰዓታችንም እየሄደ ስለሆነ ከዚሁ ጋር በማያያዝ ለከሌ የምንሰጠው ነገር ባይሆንም በዋናነት በግንባር ቀደምነት የሚመለከታቸው መንግስታዊም የግል ተቋማቶች አሉ። በእርግጥ ይህ የባህል አልባሳት ጉዳይ የባህል ጉዳይ የመላው ሕዝባችን ነው። ከጫፍ እስከ ጫፍ የሚኖረው የመላው ሕዝባችን ነው። የህዝባችን ብቻ የአህጉራችንም ነው።
አፍሪካዊ ባህልን እንዲጎለብት እንዲጠበቅ የሚያደረገው የእኛ ባህል ባለመታጠቡ፣ የእኛ ባህል በመቆየቱ ነው። እና ከማን ምን ይጠበቃል? ምን አይነትስ ድጋፍ ይፈልጋሉ? እስኪ ምንድን ነው፣ ከማን ምን ይጠበቃል ይህንን ነገር?
አዎ፣ ትልቁ ድጋፍ የሚጠበቀው ከፌዴሬሽን ምክር ቤት፣ እንደ ሀገርም እንደ ብሔር ሁሉንም ማዕከል ያደረገ ፌዴሬሽን ምክር ቤት ይመለከተዋል። ከዛ ህዝብ ተወካዮች ምክር ቤት አለ። ከዛ የውጭ ጉዳይ ሚኒስቴርና ባህልና ስፖርት ሚኒስቴር፣ እንደዚሁም ደግሞ የክልሉ ቢሮዎች አዲስ አበባን ጨምሮ ማለት ነው። በዚህ ስር የተቋቋሙ ተቋሞች ግንባር ቀደም ድጋፍ ማድረግ ይገባቸዋል። የኦሮሚያ ባህልና ቱሪዝም፣ ባህልና ሚኒስቴር እንደዚህ። ምክንያቱም ባህል ነው፣ ስማቸው ራሱ ባህል ነው። እኛ ያወጣንላቸው አይደለም፣ መንግስት ያወጣላቸው ነው። እንደ ሀገር የተቀረጸ ነው፣ በባጀት የሚንቀሳቀስ ተቋም ነው። ስለዚህ ባህላዊ ነገሮችን ይዘህ ስትሄድ ትርፋማ ውጤታማ ስለሆነ ነው እኮ ፍቃድ የተሰጠኝ። ለሀገር አስፈላጊ ነው፣ መሰራት አለበት ተብሎ የተሰጠን ፍቃድ ሲሰጥህ እኮ እንዴት ማድረግ እንደግፈው የሚል ሀሳብ አብሮ መታየት ያለበት ይመስለኛል። በመጀመሪያ ደረጃ እሱ ነው። በሁለተኛ ደረጃ ህብረተሰቡ ነው። ህብረተሰቡ ገንዘብ መስጠት ባይችል ህብረተሰቡ ሀሳቤን ተቀብሎ ሀሳቤን ደግፎ የሀገር ባህል ልብሳችንን ይልበስልኝ።
መልካም።
ልጋብዝ፣ እኔ በቃ ይልበሱልኝ። እኔ አሁን ቅድም እንደተናገርኩት ባለስልጣኖቻችን ምናልባት ኮትና ሱሪ የሚያደርጉት ስፖንሰር እየተደረጉ ከሆነ አላቅም። ስፖንሰር ካልተደረጉ ግን እየገዙ ከሆነ የአገር ባህል ልብስ ገዝተው ይልበሱ የሚል መልእክት ማስተላለፍ እፈልጋለሁ። በስፖንሰር ከሆነ ያው ገንዘብ ስለማያወጡ ሊሆን ይችላል። ገዝተው ከሆነ ግን የሀገራቸውን ኢኮኖሚ ያሳድጉ። በዛ ላይ ሀገራቸውን ብቻ ሳይሆን ማንነታቸውን የሚግለጹ እየገዙ እየለበሱ በዚህ መልኩ መታየት አለበት የሚል ነገር አለኝ። የአሁኑ የ2014 ወጣቶች ጋር የሚሰራውን ፕሮግራም ግን አሁን በዚህ አጋጣሚ የምትሰሙትም አካውንትም የምንጠቀመው የአዲስ አበባ ወጣቶች ማህበርም ቢሮ አካውንት ነው። እነሱም መግለጽ ይችላሉ። እዛም ቢሮ ሄዶ ማነጋገር ይቻላል። ፕሮግራሙ ላይ ሁላችሁም ኢትዮጵያ ውስጥ ያላችሁ ነዋሪ የኢትዮጵያ ሕዝቦች በአጠቃላይ እኛ ጋር እንኳ አንድ ላይ ሆነን በአንድ መድረክ ማክበር የማንችልበት ሁኔታ ባይፈጠርም በያላችሁበት ሆናችሁ ፎቶግራፍ እየተነሳችሁ የአገር ባህል ልብሳችሁን ለብሳችሁ post ብታደርጉልን ቴሌግራማችንን እናስቀምጣለን። በዛ መልኩ አገራዊ መልእክታችን እንድናስተላልፍ ጠይቃለሁ።
መልካም። ክቡራትና ክቡራን አድማጮቻችን፣ ፕሮግራማችን ይህንን ይመስል ነበር። አቶ ቁምላቸው እዚሁ ስቱዲዮአችን ድረስ መጥተው ይህንን ድንቅ የሆነ ማብራሪያ ስለሰጡን እጅግ አድርገን እናመሰግናለን። ለወደፊትም እንግዲህ እንደዚሁ ተገባብዘን ለአድማጮቻችን ሰፊ ማብራሪያ እንደምንሰጥ ተስፋ አደርጋለሁ። ክቡራትና ክቡራን አድማጮቻችን፣ ይህንን የአልባሳትን ቀን ሲከበር በአውደ ቱሪስት የፌስቡክ page እና እንዲሁም በፕሮግራማችን ሰፊ ሽፋን የምንሰጠው እንደሚሆን በዚሁ ከወዲሁ ቃል እንገባላችኋለን። እናንተ ጋር ይደርሳል። ይህንን ካልዘንዳ ሰዓታችን ይገድበላል። ብዙ ብንጫወት ብዙ ብናወራ መልካም ነበር። እንግዲህ ፕሮግራማችን እዚህ ጋር ያልቃል። መልካም ቀን፣ መልካም ቆይታ።